ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከዋልታ ቴሌቪዥን ዘወትር በዚህ ሰዓት የሚቀርብላችሁ ኢትዮጵያን አትንኳት ሳምንታዊ ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን የካቲት ወርና ኢትዮጵያን እየዳሰስን ቆይታ እናደርጋለን። እንግዲህ እንደሚታወቀው የካቲት ወር በተለይ በርካታ በኢትዮጵያ ታሪክ ውስጥ በርካታ ሁነቶች የተከሰቱበት ነው። ለአብነት እንኳን የ1888 የአድዋ በዓልን ዋቢ ማድረግ እንችላለን። እንዲሁም ደግሞ የካቲት 12ን በርካታ ንጹሐን የተጨፈጨፉበትን የሰማዕታትን ቀን ማንሳት እንችላለን። ከዚህ ጎን ለጎን ደግሞ የካቲት 26 አስበ ነው የምንውለውን የካራማራ ድልን ማንሳት እንችላለን። እንግዲህ በወርሃ የካቲት ኢትዮጵያን እንዴት እናንሳት በሚለው ሀሳብ ላይ እንግዲህ የአህዱ ሬዲዮና ቴሌቪዥን ዳይሬክተርና ጋዜጠኛ ከጥበቡ በለጠ ጋር ቆይታ እናደርጋለን። ጥበቡ፣ እንኳን በሰላም መጣ።
እንኳን በሰላም ቆያችሁ ዙፋን።
እዚህ ስቱዲዮአችን ድረስ ስለመጣ በጣም እናመሰግናለን።
ክብሩ ለእኔ ነው። በጣም ደስ ብሎኝ ነው መጣ ሁሌ ስመጣ፣ ምክንያቱም ኢትዮጵያን ነው የምታነሱት። ስለዚህ ያ ደግሞ በጣም ለአድማጭ ተመልካችም እንደዚሁም ደግሞ ለእኛም በጣም ደስ የሚል ነገር ስለሆነ ማለት ነው።
በጣም አመሰግናለሁ ጥበቡ። እንግዲህ የመጀመሪያ ጥያቄያችን ቅድምም ለማንሳት እንደሞከርኩት ወርሃ የካቲትንና ኢትዮጵያን ከታሪክ አውድ ጋር አያይዘን እንዴት እናንሳ፣ የካቲትን ከኢትዮጵያ ታሪክ ጋር እንዴት እናንሳ፣ እንዴት እንገልጸዋለን ከሚለው እንነሳ እባክህ።
በጣም ጥሩ ጥያቄ ነው። የካቲት ወር በኢትዮጵያ ውስጥ በጣም በብዙ ገድሎች ማለት ይቻላል በብዙ ታሪኮች የተሞላ ነው እና ምናልባት ይህንን መመርመር ራሱ ያስፈልግ ይሆናል ብዬ አስብ። ለምንድን ነው የካቲት ውስጥ ብዙ ታሪኮቻችን ጎልተው የሚታዩት? የቅርቡን እንኳን የ1966ቱን የኢትዮጵያን አብዮት እንቅስቃሴ የየካቲት አብዮት ነው የሚባለው እና እንግዲህ 3000 ዘመን የቆየ የንጉስ የነገስታት ስርዓትን የጣለው ስርዓት የየካቲት አብዮት ነው። የካቲት ውስጥ የተቀሰቀሰው አብዮት ነው የመጣው። የዛን ጊዜ የመጡ ወጣቶች በውትድርናውም በ political science ኡም በልዩ ልዩ ሀገሮች ሄደው የተማሩ ኢትዮጵያውያን ወጣቶች የየካቲት 66 አብዮትን እስከ መስከረም 2 1967 ድረስ ያቀጣጠሉበት እና አሁን ያለችው ኢትዮጵያ በአብዛኛው የዛ ውጤት ከ66 በኋላ በመጣው አስተሳሰብ ውስጥ ያለች ናት አሁኗ ኢትዮጵያ። ከዛ በኋላ ነው ጉዳዮች የኢትዮጵያ ጉዳዮች የብሔር ጉዳይ ብትዩ፣ የፓርቲ ጉዳይ፣ የማህበራት ጉዳይ፣ የአይዲዮሎጂ ጉዳይ የንጉስ ስርዓትን ትቶ የመጣ ነው እና ተጠያቂው ከዛ ጊዜ ጀምሮ ያለው ነው ለኢትዮጵያ ችግር። አሁን ያኛው ከ45 ዓመት በላይ ወደ ኋላ መሄድ አንችልም። ከ45 ዓመት ወደዚህ ያሉት ናቸው የኢትዮጵያ ዋና ዋና ታሪኮች የምንለው እና የካቲት በብዙ ገድል የተሞላ ነው። ይሄ የካቲት አብዮትን ጨምሮ ከዛ ውጪ ወደ ኋላም ስንሄድ እንደና አፄ ቴዎድሮስ አይነት ታላላቅ መሪዎች፣ visionary ዎች በደንብ ኢትዮጵያን ወደፊት ትልቋን ኢትዮጵያ አሻግረው ያዩ ሰዎች፣ ያመላከቱ ሰዎች ወደ መንበረ ስልጣን የመጡበት የነገሱበት ታሪክ እንደሆነ እናውቃለን። ከዛም ቀጥሎ ቅድም እንደገለሽው ታላቁ የጥቁር ሕዝቦች ድል የሚባለው አድዋ ትልቁ ድል፣ ነፃነት ያጡ የዓለም ሕዝቦች ሁሉ ነፃነት እንደሚገኝ ያሰቡበት ዕለት አድዋ የካቲት 23 1888 ዓመተ ምህረት ይታወሳል። ይሄ አንዱ የካቲት ትሩፋት ነው። ሌላው እስከ በደርግም ዘመን የነበረው የቅርቡን የዚህ ካራማራን ድል ማንሳት ይችላል። ካራማራ በነገራችን ላይ በየዓመቱ መታወስ የሚገባው ታላቅ ድል ነው። ከአድዋም ከሌሎችም የኢትዮጵያ የሚያዝያ 27ቱም ያልተናነሰ ማለት ነው። በዚያድ ባሬ አማካይነት ታላቋን ሶማሊያ እንመሰርታለን በሚል እብሪት ኢትዮጵያ የተወረረችበት፣ በጣም ብዙ ጉዳት የደረሰበት፣ ኢትዮጵያውያን ከየቤታቸው ነቅለው የወጡበት፣ ከ300 ሺህ በላይ ሚሊሻዎች ያው መሳሪያ ሳይኖር በእንጨት ጠበንጃ ተለማምደው ኢትዮጵያን ከመከላከያው ወይም ጦር ሰራዊቱ ጋር ሆነው ኢትዮጵያን ነፃ ያወጡበትና ካራማራ ላይ የኢትዮጵያን ሰንደቅ ዓላማ ያውለበለቡበት፣ ያ ጦርነት በአሜሪካ መንግስት የሚደገፍ ነበረ። የሶማሊያው ፕሬዚደንት ዚያድ ባሬ በአሜሪካ መንግስት ነበር የሚደገፉት እና በምዕራባውያን በአጠቃላይ፣ የኢትዮጵያ መንግስት፣ የደርግ መንግስት ደግሞ በሶሻሊስቶቹ በነ ሩሲያ፣ የዛን ጊዜ ትልቅ ውለታ የሰራችልን የመን ጭምር፣ ኩባዎች ወጣቶቹ በሙሉ መጥተው እዚህ ከፍተኛ አጋርነት ያሳዩበት፣ የኢትዮጵያን ሰንደቅ ዓላማ አውለብለው ነፃነት የታወጀበት እለት ነውና የካራማራውም ድል እንደዚሁ በኢትዮጵያ ታሪክ ውስጥ ጉልህ ስፍራ ይሰጠዋል። ሌላው የካቲት 12 የሰማዕታት ቀን ነው እና ይሄ ደግሞ ታስቦ ነው በብዛት የሚውለው። ግን ይሄንን መታሰብ ብቻ ሳይሆን መታሰብ ሲባል ምን ማለት ነው? በየቢሮአችን ያንን እለት ለኢትዮጵያ አንድነት፣ ለኢትዮጵያ ክብር የተሰዉ የሰማዕታት እለት ስለሆነ በስርዓት ሊከበር የሚገባ ትልቅ በዓል ነው። ከ30 ሺህ በላይ የአዲስ አበባ ነዋሪዎች የተጨፈጨፉበት፣ በ3 ቀን ውስጥ የተጨፈጨፉበት፣ ከዛም በኋላ ጭፍጨፋው የቀጠለበት በኢትዮጵያ ታሪክ በጣም በጣም ትልቅ ታሪክ፣ በአፍሪካም ታሪክ ማለት ይቻላል። ከደቡብ አፍሪካ ውስጥ ከተከሰቱት በአፓርታይድ ስርዓት የኤኤንሲ ፓርቲ ደጋፊዎች በተለያዩ ከተሞች እንዳለቁት ሁሉ ይሄ ደግሞ በአፍሪካ ውስጥ ትልቁ ነው። ኢትዮጵያውያን ያለቁበት፣ በቅኝ ገዢዎችን ወራሪዎችን በመቃወማቸው፣ ቦምብ በመወርወራቸው ምክንያት ንጹሐን ሁሉ ያለቁበት ወር ነውና ይሄ እነዚህ ዋና ዋና የኢትዮጵያ ታሪኮች ናቸው። በየካቲት ውስጥ በውይይታችን ደግሞ በዝርዝር እናነሳቸዋለን።
አዎ፣ አሁን ያነሳ ነው ያው በወፍ በረር ቅኝት ቢሆንም እንደው እንደ መነሾ እናድርገውና የካቲት አንተም እንዳልከው በርካታ ድሎችን ያስመዘገበችበት፣ ኢትዮጵያ በታሪክ ደምቃ የታየችበት ጊዜ እንደሆነ ይታወቃል። እንደው እንደ መነሻ የካቲት 4ን ስናነሳ አንተ እንዳልከው አጼ ቴዎድሮስ በዓለ ሲመታቸውን ያገኙበት ጊዜ ነው። ከዛም ጎን ለጎን እንግዲህ ጣይቱ ያረፉበት ጊዜ ነው። እንግዲህ ብርሃነ ዘኢትዮጵያ እየተባሉ በቅጽል ስማቸው የሚነሱት እና ከዛ ሳንወጣ እንደው 1888 ላይ ቆይታ እናርግ እስኪ። የካቲቱን በተለይ የካቲት 23ን የጥቁር ድል አምባ እየተባለ የሚታወቀውን የአድዋን ታሪክ ወይም ደግሞ የአድዋን ድል እንዳስ።
በጣም ጥሩ። እንግዲህ ከአድዋ በፊት 1884 እንደ አውሮፓውያን አቆጣጠር የበርሊን ኮንፈረንስ፣ በርሊን ጀርመን ውስጥ አውሮፓውያን ኮንፈረንስ ተቀምጠው ነበር። ያም አፍሪካን የመቀራመት፣ Scrambling for Africa በሚል የሚታወቀው፣ አፍሪካ እንዴት እንቀራመታ እጣ የተጣጣሉበት ወቅት ነበር እና ድንበሮቻቸውን ከዛ በፊት የተያያዙ በርካታ የአፍሪካ ሀገሮች አሉ። ከዛ ደግሞ እንደገና አንዳንድ ቦታዎች ጥያቄዎች ስለነበሯቸው እነዛን ጥያቄዎች ለማሟላት እንደገና የተሰበሰቡበት ነው እና የዛን ጊዜ የበርሊን ኮንፈረንስ ላይ ኢትዮጵያ ለኢጣሊያ ደርሳለች እና በእጣው ምክንያት ኢጣሊያ ኢትዮጵያን ግዛቷ ለማድረግ ከፍተኛ ሽረባ ሴራ የተጀመረበት ወቅት ነው እና ከኢትዮጵያ ጋር የተለያዩ ውሎችን ማድረግ፣ ለምሳሌ የውጫሌ ውል የሚባል። የዛን ጊዜ ምንድን ነው ትልቁ ችግር የነበረው? ኢትዮጵያን እንደ ካንሰር የቅኝ ገዢዎች ወረዋታል። በወቅቱ ኬንያን ስታይ በእንግሊዞች ስር ነው ያለችው። ሶማሊያ እንደዚሁ እንግሊዞች፣ ፈረንሳዮች፣ ጣሊያኖች ጭምር የነበሩበት አካባቢ አለ። ጅቡቲ በፈረንሳይ ስር ነው ያለችው። ኤርትራ ከኢጣሊያ በኋላ እንግሊዞች ይዘዋታል። በዚህ በኩል ወደ ሱዳን ስትሆኚ እንግሊዞች አሉ። ከነሱ ባሻገርም በሙሉ ቅኝ ገዢዎች ናቸው ያሉት እና እዛ የቅኝ ገዢዎች የካንሰር ግዛት ውስጥ ንጹህ ሆና ያለች ብቸኛዋ አፍሪካዊት ሀገር ኢትዮጵያ ናት እና ሁልጊዜ ሙከራዎች ይደረጋሉ ኢትዮጵያን ለመያዝ። ነገር ግን ኢትዮጵያውያኖች ደግሞ በብሔር፣ በጎሳ፣ በምን የተከፋፈሉ ስላልነበሩ አንዲት ኢትዮጵያ የምትል የጋራ የሆነች አገር የዛን ጊዜ የመሰረቱ ያላቸው ስለሆኑ ስለዚህ ኢትዮጵያን ከፋፍሎ ለመግባት አልቻሉም ቅኝ ገዢዎች። ስለዚህ ጠንካራ መንግስት የነበራት ወቅት ነው ኢትዮጵያ። በዚህ ሁሉ ቅኝ ገዢዎች ተወራ ግን ነፃ መንግስት የመሰረተች፣ ራሷ ከልዩ ልዩ አገሮች ጋር ከነ ሩሲያ ለምሳሌ አጤ ሚኒሊክ በብዛት ደብዳቤ የተጻጻፉበት፣ ከፈረንሳዮች ጋርም ይጻጻፉ ነበረ እና ነፃይቱ አገር አፍሪካ ውስጥ እሷ ነበረች። እና ጣሊያኖቹም ለመግባት በጣም ስለፈሩ ልዩ ልዩ ውሎችን፣ የውጫሌ ውል፣ ውጫሌ treaty ን ያጭበረበሩበት፣ አንቀጽ 17 አጭበርብረው ኢትዮጵያ ከውጭ አገር መንግስታት ጋር ግንኙነት የምታደርገው በኢጣሊያ በኩል ነው በሚለው የእንግሊዝኛው ወይም የጣሊያንኛው ትርጉምና በአማርኛ ደግሞ ኢትዮጵያ በራሷ እንደምታደርግ ያጭበረበሩበት ነው። ያ ደግሞ እዛ ጣሊያን ቱሪን ውስጥ ይማር የነበረ ኢትዮጵያዊ አፈወርቅ ገብረ ኢየሱስ ዘብሔረ ዘጌ እየተባለ የሚታወቀው የመጀመሪያው የኢትዮጵያ አጭር ልቦለድ 00 ጦቢያን ልቦለድ፣ ረጅም ልቦለድ ጸሐፊው እሱ ነው።
በ1900።
የአፄ ኃይለ ሥላሴ አባትና ሌሎች ልዑካን ወደ ኢጣሊያ ሲሄዱ ይሄ ትርጉም፣ ይሄ የተጻፈው ጽሁፍ ልክ አይደለም ብሎ ለነ ራስ መኮንን የሚነግራቸው የዛን ጊዜ ተማሪ ነበር አፈወርቅ ገብረ ኢየሱስ። በኋላ ፕሮፌሰር ደረጃ ድረስ የደረሰ ነው። ጽሁፉ ልክ አለመሆኑ ብቻ አይደለም ያስረዳቸው። በጣም የሚገርመው አንዳንድ ጽሁፍ okay ስህተት ሊኖረው ይችላል ትርጉም ላይ፣ ግን ይሄ ማለት አላቸው ሲተረጉሙ ኢትዮጵያ በቅኝ ገዢዎች ስር መውደቋን የሚናገር ነው፣ ቅኝ ተገዝታለች ማለት ነው ይሄ ውል ብሎ ከነ ትርጉሙ ቅኝ መገዛት ማለት ነው ብሎ ነው ያስረዳቸው። ስለዚህ እነሱም ሲመጡ ለአጤ ሚኒሊክና ለጣይቱ ካስረዱ በኋላ እንግዲህ የአድዋ ጦርነት በዚህ በአፈወርቅ ገብረ ኢየሱስ በዋናነት በሱ የመጀመሪያውን አብሪ ጥይት የተኮሰ ነው ነው የምለው እኔ በአድዋ ጦርነት። እና የአድዋ ጦርነት ተካሄደ። በግማሽ ቀን ጦርነት ውስጥ ኢትዮጵያ መላው ዓለም ምሳሌ ተምሳሌት የምትሆንበትን ጀግንነት ያሳየችበት ነው። ይሄ ጀግንነት በብዙ ነገሮች ይተረጎማል። በነገራችን ላይ በብዙ ነገሮች ለምሳሌ ወደ አድዋ ዘመቻ ሲደረግ የሸዋ ሰው ወረኢሉ ከተጠብቀኝ የሚለውን አባባል የአጤ ሚኒሊክን ስናይ ወረኢሉ እነማን ናቸው የመጡት ስትይ ይሄ እኛ የምናውቀው ሸዋ ይሄ ብቻ አይደለም። በጣም ከደቡብ ከጥግ ከደቡብ ክልል የመጡ አሉ፣ ከምስራቅ የመጡ አሉ፣ ከታች ከሶማሌ ክልል፣ ከሐረሪ ከሐረር፣ ከዚህ ከመካከለኛው የኢትዮጵያ ክፍል፣ ከተለያየ ክፍል መጥተው ነው ወረኢሉ የጠበቋቸው። ስለዚህ ለምሳሌ ሸዋ ማለት ትልቅ ግዛት እንደነበር ያሳያል። ከዚህ ውጪ ወደ 10 ወር ነው የፈጀው። እንግዲህ ከዚህ ተነስተው ወረኢሉ ሄደው ውጊያ አድርገው ምን ብለው እስከሚመለሱ ድረስ 10 ወር ሙሉ የኢትዮጵያ መንግስት ማን ነበር ሲጠብቀው የነበረው? እነሱ እዛው ነው። ስለዚህ እነ ራስ ዳርጌን የመሳሰሉ ታላላቅ ሰዎች ስማቸው በብዛት የማይነሳ ግን የኢትዮጵያን መንግስት ጠብቀው ያውም ደግሞ በቃ በዛ ጦርነት ውስጥ ያለችን አገር ጠብቀው ድል አድርገው እና አጤ ሚኒሊክ እስከሚመጡ ድረስ ዙፋናቸውን እንደገና ያስረከቡ ታማኞች ታላላቅ ሰዎችም ምን ያህል ኢትዮጵያውያን በወቅቱ ለስልጣን እንደዚህ የሚንሰፈሰፉ እንዳልነበሩ ያሳያል። እንደገና ስልጣናቸውን ሰጧቸው። 10 ወር ሙሉ ኢትዮጵያን ሲመሩ የነበሩ ባደራ የተረከቡትን ይሄ በጣም ሊነገር የሚገባ ነው። አጤ ሚኒሊክ ራሳቸው ስመለስ ካልተከተልከኝ፣ ይህን ሰምተህ ያልተከተልከኝ ስመለስ አልለቅህም ማርያምን ብለው የማሉበት እንደሚመለሱ እርግጠኛ የሆኑበት ድል፣ ይህም ራሱ በኢትዮጵያ ታሪክ ውስጥ ጎልቶ ሊነገር የሚገባ ነው። ከዚህ ውጪ በጣም የሚገርምሽ ይሄ ድል ለመላው በዓለም ላይ ላሉ ጥቁሮች ብዙ መነቃቂያ ነገር ፈጥሮላቸዋል። ለምሳሌ ደቡብ አፍሪካውያን የዛን ጊዜ 200 ዓመታቸው ነበር በነጮች የበላይነት። እነሱ እንደውም ይሄ colonization ወይም ደግሞ ቅኝ ግዛት ሆነው አይደለም፣ ይሄ settlers ታሪክ ነው ያላቸው። ከተለያዩ አገሮች ነጮች መጥተው እነሱ ጋር ሰፍረው ከዛ የነጮች መንግስት የአፓርታይድ መንግስት ያቋቋሙበት ነው። ስለዚህ 200 ዓመታቸው ነው የዛን ጊዜ። እና ከዚህ ባርነት ከመከራ የሚገላግላቸው ነገር ሁልጊዜ ያስቡ ነበር። ኢትዮጵያ በአንድ ቀን ጦርነት ውስጥ ድል አደረገች ሲባል ለካ ድል ማድረግ ይቻላል ብለው ማሰብ የጀመሩበት፣ እንዴት ድል አደረጉ ኢትዮጵያውያን ብለው ማጥናት የጀመሩበት ወቅት ነው።
እሱ ብቻ ሳይሆን እንደው ጥበቡ ስመለስ አልምርህም ማለታቸው የቅድም ምኒልክ ላይ መጀመሪያ በስነ ልቦና ማሸነፍ የሚለውን ነገር አጤ ምኒልክ ይዘውት ነበረ ወደ ጦርነት የገቡት። በስነ ልቦና ያሸነፈ እንደሚያሸንፉ እርግጠኛ ነበሩ ማለት ነው። እስኪ እሷ ላይ እንቆይ ብዬ ነው።
አዎ፣ ስነ ልቦናው ጥሩ ጥያቄ ነው። ምንድን ነው ኢትዮጵያ እኚህ ሰው እኚህ መሪ ከባለቤታቸው ጋር ከሌሎችም የጦር መኮንኖቻቸው ጋር ብዙ ውይይት አድርገዋል። አማኝ ናቸው። በእምነታቸው በእጅጉ የጸኑ ናቸው እና በታሪካቸው ከልጅነት እስከ እውቀት እስከዛ ቀን ድረስ በየትኛውም ጦርነት ተሸንፈው አያውቁም እና ፍትሐዊ ጦርነትም እንደሚያደርጉ ያውቁታል። ሃይማኖት የሚያስቀይር ወራሪ ኃይል መምጣቱን አውጀዋል። በድርድርም በጣም ሚኒሊክ ማለት ትልቅ ዲፕሎማት ናቸው። በጣም ትዕግስተኛ ናቸው። በጣም ምክንያቱም አጼ ቴዎድሮስ ቤት ነው ያደጉት። አጼ ቴዎድሮስ ቤት ሲያድጉ ከአጼ ቴዎድሮስ የተማሯቸው ነገሮች አሉ። አንዱ አጼ ቴዎድሮስ ግልፍተኛ፣ ኃይለኛ መሪ ናቸው። ግን ትልቋን ኢትዮጵያ ደግሞ የሚስሉ ሰው ነበሩ። ስለዚህ ከአጼ ቴዎድሮስ የተዉት ነገር ምንድን ነው? ግልፍተኝነት፣ ኃይለኝነት ትተው ሌላውን ኢትዮጵያዊነትን ትልቋን ኢትዮጵያ ግን ወስደው ነው የመጡት።
መልካም መልካሙን
ስለዚህ ብዙ ድርድር አድርገዋል። ብዙ ድርድር አድርገዋል። ህዝባቸውን አስተባብረዋል። ከአጤ ሚኒሊክ ጋር ችግር ያለበት ሰው ቢኖር ኖሮ በወቅቱ ብዙ ችግር ይፈጥር ነበር። በዛ ጦርነት ወቅት አንድም ችግር የፈጠረ ሰው የለም። በሙሉ ከሳቸው ጎን ነው የተሰለፈው። ስለዚህ አንዳንዴ አሁን የሚኒሊክን ታሪክ ወደኋላ ስናያቸው ለምንድን ነው ያ ሁሉ ህዝብ ከጎናቸው የቆመው? ለምን አልተቃወማቸውም? ስለዚህ ተሳስሯል ማለት ነው ህዝቡና መንግስት በኢትዮጵያዊነት። ምናልባት ልዩነት እኮ የለም አይደለም፣ ልዩነት ይኖራል። ከኢትዮጵያ በላይ ግን ልዩነት የለም። ኢትዮጵያን ሁሉም አስቀድመዋል። ልዩነቱን ሌላ ቦታ አስቀምጦ አንድነቱን የምታመጣዋን ኢትዮጵያን ድል ለማድረግ ለማስጠበቅ ከሚኒሊክ ጋር ቆመዋል። ስለዚህ ሚኒሊክ እንደሚያሸንፉ በስነ ልቦና ውቅራቸው አውቀውታል። አምላካቸውንም ጠይቀውታል። በጣም የሚገርምሽ እኮ እቴጌ ጣይቱ ለምሳሌ አድዋ ላይ ጦርነቱ እየተካሄደ እያለ ይሄ ጸሐፌ ትእዛዝ ገብረስላሴ የጻፉት ነው ታሪከ ነገሥት ዘዳግማዊ ሚኒሊክ በሚለው መጽሐፋቸው ያዩትን እኚህ ሰው አብረው ጸሐፌ ትእዛዝ ናቸው። ከሚኒሊክ ጋር ከጣይቱ ጋር የኖሩ ናቸው። አብረው ጉዞ ያደረጉ ናቸው። ያዩትን የጻፉ ናቸው። ዩኔስኮ እንደውም መጽሐፋቸውን ሁሉ በቅርስነት መዝግቦታል። Documentary heritage ብሎ የኢትዮጵያን ስነ ጽሁፍ ሲመዘግብ
ካየሁትና ከሰማሁት ነው የሚለው እንትኑ ያየሁትን።
ያ ታሪከ ነገሥት ዘዳግማዊ ሚኒሊክ የሚል ነው። በዛ በሚኒሊክ ጊዜ የተጻፈ ነው። ከዛ ምንድነው የሚሉት? እቴጌ ጣይቱ ጦርነቱ እየተካሄደ የአድዋው ጦርነት እየተካሄደ ከፍተኛ ጸሎት ላይ ነበሩ እና ይሄ የመድፍ ጭሱ ምኑ አካባቢውን ሸፍኖታል። እሳቸው ጸሎት ላይ ናቸው። ጸሎታቸውን ከጨረሱ በኋላ ነው ወደ ጦርነቱ የሚገቡት። ስለዚህ ምን አይነት መንፈሳዊያን መሪዎች እንደነበሩ ያሳያል። ስለዚህ እነዚህ ሰዎች ይሄ ስነ ልቦና አሁን የጠየቅሽኝ ስነ ልቦና ከእምነታቸውም አንጻር በጣም አማኞች ታቦት ይዘው የዘመቱ ናቸው። በእምነታቸው መሰረት ከተለያዩ እምነቶች ያሉ ኢትዮጵያውያን አብረው ያሉ ናቸው። ስለዚህ ኢትዮጵያን ነው ያስቀደሙት። እንደሚያሸንፉ እርግጠኞች ናቸው። በጣም እኮ የሚገርምሽ ያ ሁሉ የኢጣሊያ ጀነራልና የጦር መኮንን እንደዚሁም ወታደሮችን ካለቁ በኋላ ህዝቡ መጨፈር ሲጀምር ያስቆሙ ሰዎች ናቸው። ምን ያስጨፍራል አሉ ጣይቱ። የአዳም ዘር የአዳምን ዘር ገደለና ምንም አያስጨፍርም፣ ያሳዝናሉ። ከሩቅ አገር መጥተው ባህር አቋርጠው ሰው ሀገር ይሄ ሁሉ ህዝብ ሲያልቅ ብለው አዝነው ፍትሃት እንዲደረግላቸው ለጣሊያኖቹ ፍትሃት እንዲደረግላቸው አድርገው የቀበሩ ናቸው። እና ይሄ ስነ ልቦና የአሸናፊነት የጀግንነት ስነ ልቦና ነው። ሙት ላይ አይጨፍሩም፣ አዘኑላቸው። ይሄ የሚያሳየሽ ገና ከጅምሩ እንደሚያሸንፉ ያወቁበትን ፈጣሪያቸውንም አመስግነው ይሄ ሁሉ ሰው እዚህ እኛ ሀገር መጥቶ ማለቁ ብለው በስርዓት የቀበሩ ሰዎች ናቸውና ስነ ልቦናው የማሸነፍ ስነ ልቦናው ብቻ ሳይሆን ካሸነፉም በኋላ ያሳዩዋቸው ድርጊቶች እነዚህ ጠላቶቻቸውን ጠላቴ ነው ብለው አልጨፈሩም። አዝነው በክብር ነው የቀበሯቸው። ምርኮኞቹንም ደግሞ እያጫወቱ የቆሰሉትንም አክመው አብረው ነው የመጡት ከአድዋ።
ሕክምና።
አሁን እዚህ ጣሊያን ሰፈር የሚባለው አዲስ አበባ ያለው ከዛ የመጡ ጣሊያኖች የኖሩበት ነው። በኋላስ በጣም የሚገርመው ምንድን ነው ያደረጉት? ምርኮኞቹን አጤ ምኒልክ ደብዳቤ እየተጻጻፉ ከልጅሽ እከሌ የሚባል ማሪዮ የሚባል እኔ ዘንድ ተማርኮ ነው ያለው፣ እኔ ዘንድ ነው እና ልላክልሽ ወይ? ከዛ እንደዚህ እየተጻጻፉ ምርኮኞችን ለቤተሰቦቻቸው ይልኩ የነበሩ መሪዎች ናቸው። እና ስነ ልቦናቸው በጣም በከፍታ ላይ የነበረ ሰብአዊነት ያለው ጀግንነት ያለው ማንነት ያለው ታላላቅ ኢትዮጵያውያን ነበሩ ማለት ይቻላል።
መልካም። እንደው የአድዋ ድል አሁን ካነሳ ነው በተለይ በስነ ልቦና አሸንፎ ከመግባት ጎን ለጎን ደግሞ ነጭ ጥቁር ነጭን ማሸነፍ እንደሚችል የታየበት መንገድም ነው። አንተም አንስተኸዋል። የደቡብ አፍሪካውን ብናነሳና ለበርካታ ጥቁር አፍሪካውያን ሊሆን ይችላል፣ ለበርካታ ጥቁር ዜጎች የነጻነት አምባ ተደርጎ ይወሰዳል። እሱን እናንሳ።
አዎ፣ እንግዲህ ጥቁሮች እስከ ቅርብ ጊዜ አሁን ሰሜን አሜሪካ የቅርብ ጊዜም ታሪክ ነው። በባርነት በልዩነት ጥቁርና ነጭን የመለየት ስራ ነው ሲሰራ የነበረው። እንደ ደቡብ አፍሪካ አይነት ደግሞ 200 ዓመት በነጮች አገዛዝ መቆየት ራሱ አእምሮ ይቀየርና የሰው ልጅ ነፃነት እንደሌለው ጥቁር መሆን ነፃነት እንደሌለው ሁሉ አስበው ነው የኖሩት። ስለዚህ የአድዋው ድል ለነፃነት ለሚደረገው ጉዞ አብሪ ነበረ። ስለዚህ ደቡብ አፍሪካውያን ኢትዮጵያ የምትባል አገር ማጥናት መመርመር የጀመሩት ከ1888 ከየካቲት 23 በኋላ ነው። አሁን የደቡብ አፍሪካ ውስጥ ስታይ በአጋጣሚ እኔ እዛ ስለተማርኩ ብዙ ነገሮችን አይቻለሁ። በ1990ዎቹ መጀመሪያ አካባቢ በኢትዮጵያ ስም የተቋቋሙ በርካታ የእምነት ተቋማት አሉ። አብሲኒያ በሚል Ethiopian Church በሚል ከ1888 በኋላ ጥቁሮች የሚያመልኩባቸው ይሄ Ethiopianism ኢትዮጵያዊ መሆን የኢትዮጵያዊ ሆኖ ወደ ድል የማምራት ይሄ ትንሳኤው የተጀመረው ከአድዋ በኋላ ነው ደቡብ አፍሪካ። ከዛ እያደገ በልዩ ልዩ መልኩ ኢትዮጵያን እያጠኑ የመጡበት ታሪክ አለ። ከዛ በኋላ ይሄ ደቡብ አፍሪካ ስነ ጽሁፍ ውስጥ ወይም ተረት ውስጥ የባህላዊ ትርክት ውስጥ አዲስ ነገር መጥቷል ከአድዋ በኋላ። ለምሳሌ ገጸ ባህሪዎች ታላላቅ ጥቁር ላይ ጀግና ሆነው ከዛ ከነጮች ጋር የሚታገሉ ጥቁሮች character ኦች ወይም ገጸ ባህሪዎች ነጮች ሲያሳድዷቸው ነው የምታየው። ደቡብ አፍሪካ ውስጥ ሲያሳድዷቸው ወደ ናይጄሪያ እንዳይሰደዱ ናይጄሪያ በእንግሊዝ ስር ነው ያለችው። ወደ ጋና እንዳይሰደዱ ጋና በእንግሊዝ ስር ነው ያለችው። ወደ ሴራሊዮን እንዳይሰደዱ እንደዚሁ በቅኝ ግዛት የተያዙ ናቸው። ወደ ካሜሩን እንዳይሰደዱ ፈረንሳይ በቅኝ ግዛት የያዘቻቸው። ስለዚህ መላው አፍሪካ በቅኝ ግዛት ስለተያዘ እነዚህ ገጸ ባህሪያትን በልብ ወለዶቻቸው ውስጥ የሚያሰድዱት ወደ ኢትዮጵያ ነው። ለምን? ኢትዮጵያ ውስጥ ከሄዱ ነፃ ናቸው፣ ማንም አይዛቸውም፣ የነፃነት አገር ነው ተብሎ ስነ ጽሁፉ ላይ የጥቁር ስነ ጽሁፍ ላይ ተስሏል። ስለዚህ character ን፣ ገጸ ባህሪን፣ አጻጻፍን ሁሉ የቀየረ ስነ ልቦናን የቀየረ ነው የአድዋ ድል። ስለዚህ ከዛ በኋላ ነው እንግዲህ እያደገ የደቡብ አፍሪካ የነፃነት ታጋዮች በተለይም ደግሞ ANC እነ ማንዴላ የሚመሩት ፓርቲ መቋቋም፣ መበልጸግ፣ ማደግ የጀመረው። አንድ ኢትዮጵያዊ ያለ ታላቅ ኢትዮጵያዊ የደቡብ አፍሪካና አጠቃላይ ጥቁሮችን ታሪክ የጻፈው አስናቀው ሲሳይ ተገኝ የሚባል አሁንም አለ እዚህ ኢትዮጵያ ውስጥ፣ የ ANC ፓርቲ አባል ሆኖ ከነሱ ጋር ያሰለጠናቸው፣ የእነሱን ታሪክ የጻፈ፣ አሁን በሱ ወደ 12 መጽሐፍ ጽፏል አፍሪካ ላይ አጠቃላይ። እና በሱ መጽሐፍ ውስጥ የምናየው ነገር ምንድን ነው? እነዚህ ደቡብ አፍሪካውያን ረጅም ጉዞ አድርገው ወደ ነፃነታቸው እንዲመጡ ዋናው መሰረት በ ANC ፓርቲም ውስጥ ስነ ልቦና ውስጥ ያለችው ኢትዮጵያ መሆኗን፣ ማንዴላ መጨረሻ ላይ መጥተው እዚህ ኢትዮጵያ ውስጥ በድብቅ፣ እንግዲህ እንዴት አመጣቻቸው ኢትዮጵያ? የዛን ጊዜ የ ANC ፓርቲ መሪ ናቸው። ወደፊት የደቡብ አፍሪካ መሪ ይሆናሉ ተብሎ ብላ እንዴት አሰበች? 1954 እዚህ ይማሩ ነበር ማንዴላ፣ እዚህ ኮልፌ ፈጥኖ ደራሽ። የዛን ከ54 በፊት ስብሰባዎችን ሁሉ ይሳተፉ ነበረ። እዚህ ECA፣ Economic Commission for Africa፣ ገና ሲመሰረት ጀምሮ ከአፄ ኃይለሥላሴ ጀርባ አይጠፉም ነበረ ማንዴላ። አፄ ኃይለሥላሴ ከዓለም ደብቀው ማንዴላን እዚህ አምጥተው አስተምረው ፓስፖርት ሰጥተው፣ ዴቪድ ማታሳዊ የሚባል ስራው ጋዜጠኛ ዜግነት ኢትዮጵያዊ ብለው ፈርመው ንጉሱ ሰጥተውት በዓለም ላይ ይንቀሳቀሱ የነበሩት ማንዴላ በኢትዮጵያ ፓስፖርት ነው። 27 ዓመት አገራቸው ሄደው ሲታሰሩ የታሰሩት በኢትዮጵያ ምክንያት ነው። ሐሰተኛ travel document ወይም ፓስፖርት በመያዝ፣ የኢትዮጵያን ፓስፖርት፣ ሁለተኛ ጃንሆይ የሰጧቸው ሽጉጥ ነበር፣ ያንን መሳሪያ በመያዝ፣ ሶስተኛ ኢትዮጵያ ውስጥ ሄደው መንግስት ግልበጣ ነው የተማረው የደቡብ አፍሪካን የነጭ አገዛዝ የአፓርታይድ ስርዓት በሚል ነው የታሰሩት። 27 ዓመት ሙሉ ታስረው ሲወጡ ዜግነታቸው ኢትዮጵያዊ ነበር። ከ27 ዓመት በኋላ ነው የደቡብ አፍሪካን ፓስፖርት የያዙት ማንዴላ። ስለዚህ ይሄ ምንድን ነው የሚያሳየን? ኢትዮጵያ ከአድዋ ጀምሮ እስከ ማንዴላ ድረስ ከፍተኛ የሆነ ተጽዕኖ ጥቁሮች ላይ አድርጋ ለነፃነታቸው ላደረጉት ጉዞ ትልቅ አስተዋጽኦ አድርጋለች። ከዛ ውጪ በአሜሪካ የሚኖሩ ጥቁሮች ከፍተኛ የሆነ ትግል እንዲያካሂዱ፣ ይሄ Ethiopianism፣ Pan Africanism የሚለው አስተሳሰብ እንዲሰርጽ እንዲመጣ የተደረገው በኢትዮጵያውያን ድል ነው። ኢትዮጵያውያን አንድ ስለሆኑ፣ ህብረት ስላላቸው፣ ፍቅር ስላላቸው ድል በማድረጋቸው ነው የሚል የ Pan Africanism movement እንቅስቃሴ የተጀመረበት የዛን ጊዜ ነው። Ethiopianism፣ ኢትዮጵያዊነት፣ ከኢትዮጵያ ጋር ራስን ማገናኘት የተጀመረበት የዛን ጊዜ ነው። አውሮፓ ውስጥ የነበሩ ጥቁሮችም በባርነት የተጋዙ ከዛ ጊዜ በኋላ ነው ነፃነት ምን ማለት እንደሆነ ያወቁ። ስለዚህ አድዋ ትልቅ ትልቅ የጥቁሮች በዓል ነው። ትልቅ የድል በዓል ነው። የነፃነት በዓል ነው። ዓለምን ሁሉ በነፃነትና በድል ያስተሳሰረ ትልቅ በዓል ነው ማለት ይቻላል።
መልካም። እንደው ከ1888 ድል በኋላ እንግዲህ ቂም ቋጥሮ የተመለሰው ፋሽስቱ ጣሊያን በኢትዮጵያ በርካታ ጥፋቶችን አድርሷል ለ5 ዓመታት በቆየበት ጊዜና ከዚህ ደግሞ በዋናነት ተጠቃሹ የየካቲት 12ቱ ነው። ከ30 ሺህ በላይ ንጹሐን ዜጎችን የጨፈጨፈበት፣ ከየካቲት 12 እስከ 14 ቀን የካቲት 14 በቆየበት ጊዜ ውስጥ በርካታ ውድመቶችን ያደረሰበት፣ ምሁራንን የጨፈጨፈበት፣ እየመረጠ የገደለበት ጊዜ ነበርና ይህ ደግሞ እንግዲህ የካቲት 12 ታስቦ ይውላል ከ1929። እስኪ እሱን እናንሳ።
በጣም ጥሩ ጥያቄ ነው። ይህም የካቲት 12 መቼም ሲነሳ አንድ ሰው በጣም ስሙ ሊነሳ የሚገባ በታሪክ ውስጥ ህያው ነው ምለው ተመስገን ገብሬ የሚባል ደራሲና ጋዜጠኛ ነው። የካቲት 12ን ጭፍጨፋ ባይኑ የተመለከተ፣ ከዛም ደግሞ የጻፈ፣ ያንን ጭፍጨፋ ከዛ ጭፍጨፋም በተአምር የተረፈ ማለት ነው። እንደገናም League of Nations ጄኔቫ ላይ አፄ ኃይለ ሥላሴ ለተባበሩት መንግስታት፣ የዛን ጊዜ League of Nation ነው የሚባለው፣ አሁን የተባበሩት መንግስታት የሚባለው፣ ንግግር ሲያደርጉ ይሄን የየካቲት 12ን ጭፍጨፋ ታሪክ በአይኑ ያየውን በተአምር የተረፈበትን ጽፎ ልኮላቸው አልቅሰው በጣም እንዴት ከዚህ ውስጥ ወጣ፣ ከዚህ ተአምር ውስጥ እንዴት ወጣ ብለው እሳቸውም ደብዳቤ ጽፈውለት፣ ሱዳን ውስጥ ነበር እሱ የዛን ጊዜ። ከዛ League of Nations ላይ ላደረጉት ንግግር አስተዋጽኦ ያደረገ ሰው ስለሆነ አሁን አብዛኛውን የካቲት 12 ጭፍጨፋን የተመለከተ የማወራው ታሪክ የተመስገን ገብሬ ከጻፈው ታሪክ ላይ መሆኑን በእጅ የሰጠን እውነተኛው ጥናት አድርጎ ሳይ ያየውን የጻፈው ታሪክ በማስመልከት ነው። በነገራችን ላይ ምናልባት ዛሬ ላወራው እችላለሁ። ይህን ታሪክ ሚዲያ ላይ በብዛት ሲወራ አልሰማው ነው። አያን ካምቤል የሚባል ደራሲ አጥኚ ይሄን የየካቲት 12ን በእንግሊዝኛ ቋንቋ ጽፎታል። A Plot to Kill Graziani የሚል፣ ግራዚያኒን ለመግደል የተደረገ ሴራ እንደማለት ነው። እና ጥናት አድርጎ ነው የጻፈው። ይሄ በእነ ተመስገን ገብሬ ማስታወሻ ውስጥ አንዳንዶቹ ሀሳቦች አሉ። እንግሊዝ ውስጥ በስደት የነበሩት አፄ ኃይለ ሥላሴ ከሳቸው ጀምሮ ግራዚያኒን የመግደሉ ሴራ ከዛ እንደመጣ እና እዚህ ደግሞ የመጨረሻው ቦምብ ወርዋሪዎች ምናልባት ሞገስ አስገዶምና አብርሃ ደቦጭ ቢሆኑም እዛ ሴራ ውስጥ ግን በርካታ ሰዎች አብረው አሉ። ከንጉሱ ከአፄ ኃይለሥላሴ ጀምሮ እዚህ ያንን ሲያመቻቹ የነበሩ ብዙ ሰዎች አሉ። ምናልባት አያን ካምቤል ተመስገን ገብሬን የሚባለውን ሰው አልጻፈው ይሆናል እዛ መጽሐፉ ላይ፣ ግን ምናልባት ሁሉ ነገር ስለማይገኝ መረጃ ስለሌለው ነው እንጂ ተመስገን ገብሬ ዋናው ቻናል ዋናው መስመር ነበረ። እና ያ ጭፍጨፋ እንግዲህ ሙከራ ነው፣ ግራዚያኒን የመግደል ሙከራ ነው የተደረገው። ከሸፈ ማለት ቆስሏል። ከዛ በኋላ ያው ኢትዮጵያውያንን የመጨረስ የአዲስ አበባ ነዋሪ የመጨረስ ነው። 3 ቀን ሙሉ ማንም ሰው በተገኘበት ይጨፈጨፍ ነበረ። ማንም ሰው እዚህ በጣም ብዙ ሰዎች በዛ ጊዜ ነው ያለቁት። ለምሳሌ ፕሮፌሰር አስራት ወልደየስ አባት በዚሁ በየካቲት 12 ጭፍጨፋ ወቅት የሞቱ ናቸው። የታላቁ እግር ኳስ ጠቢብ የመንግስቱ ወርቁ አባትም እንደዚሁ በዛን ጊዜ የተገደሉ ናቸው። ብዙዎች በዛን ጊዜ የተገደሉ ናቸው እና ወደ 30,000 የሚጠጋ የአዲስ አበባ ነዋሪ ልጅ፣ ሕፃን፣ አዋቂ ሳይል ያለቀበት ነው። እና ተመስገን ገብሬ ምን ይላል? ህይወቴ የሚል መጽሐፍ አለው። የሚገርም መጽሐፍ። እንግዲህ በ40 ዓመቱ ነው ተመስገን ገብሬ ያረፈው። ራሱ 1941 ዓመተ ምህረት ነው ያረፈው። ግን ዋናው ሰነድ እሱ የሰጠን ሰነድ ነው ያ ጭፍጨፋ። እና ምንድን ነው የሚለው? እሱን ይይዙታል ጣሊያኖች እና ምንድን ነው የምትፈልጉት? ተመስገን ገብሬን ነው ይላቸዋል። እንደሚፈልጉ ስላወቀ ተመስገን ገብሬ አዎ ይሉታል። አውቀዋለሁ፣ እኔ ያሳያችኋለሁ ይላቸዋል። ስለዚህ እሱን ከያዙት በኋላ ፍለጋ የሚሄዱት ተመስገን ገብሬን ነው። ስለዚህ በዛን ወቅት የሚጨፈጨፉትን ኢትዮጵያውያን በየቦታው እያየ ሄደ፣ ተመስገን ገብሬን ፍለጋ በሚሄድበት ጊዜ። ስለዚህ በአይኑ የት የት ቦታ ሰዎች እየተገደሉ እየተጨፈጨፉ እንደሆነ ያየውን ጽፏል። መጨረሻ ላይ ያው ተመስገን ገብሬ አልያዝ ሲል አልገኝ አለ። ምክንያቱም ራሱን ነው የያዙት። ስለዚህ ተስፋ ይቆርጡና አንድ concentration camp አላቸው ወደ 18,000 ሰው የታሰረበት ይላል። እና እዛ concentration camp ውስጥ ማጨቂያ ኢትዮጵያውያን የታጨቁበት እዛ ውስጥ ያስገቡታል። ተስፋ ቆርጠው እዛ ውስጥ የገቡት ሰዎች እየወጡ ደግሞ ይረሸናሉ። እና በውሃ ጥም አልቀናል አለ። እዛ ህዝቡ ውሃ ጠምቶታል አለ። ሕፃን አለ፣ አሮጊት አለ፣ ወጣት አለ፣ ታዋቂ ሰው አለ። ሁሉም ሰው እዛ እኩል ሆኖ መከራ ውስጥ ነው ያለው አለ። እዛ concentration camp ውስጥ የሰው ማጨቂያ ካምፕ ውስጥ ገብቶ ነው እንግዲህ የሚተርክልን። ምን ይላል? ለምሳሌ በጣም ከዘግናኝ ታሪኮች አንድ ሁለቱን ልንገርሽ። አንድ ሕፃን ልጅ የሞተች እናቱን ጡት እየጠባ ያለቅሳል አለ። እዛ concentration camp ህዝብ የታጨቀበት ቦታ በጣም አሳዘነኛል። እናቱ ሞታለች። አነሳሁትና ልጁን ደግሞ በኢጣሊያ ፋሽስቶች ልጆቿ የተገደሉባት እናት ደግሞ ሌላ አለች እዛ አለ። ለሷ ሰጠዋት። እባክሽ ይሄን ህፃን ጡት አጥቢው ብያት፣ ዞር በልልኝ አላጠበውም አለች። ምክንያቱም ነገ ደግሞ አድጎ ይሄ ልጅ ጣሊያኖች ለሚገሉት አላጠበውም። ምን ዋጋ አለው? ጣሊያኖች ኢትዮጵያን እየጨፈጨፉ ነው። ለምን ያድጋል?
ምን ያህል ከባድ እንደነበር ይገልጻል። ይሄ በውሃ ጥም ሰዎች እያለቁ ሽንት የሚለምኑ ሰዎች ከነስማቸው እነማን እንደሆኑ ሁሉ ጽፏል። ምን እኔ ከየት አምጥቼ እሸናለሁ፣ ምንም የጠጣሁት የለም ሲሉ ሲመልሱ፣ የጣሊያን ወታደሮች ፖሊሶች እዛ ካምፕ ውስጥ ያሉ በኮዳቸው ውሃ ጠብ እያደረጉ በሊሬ ይሸጡ ነበር። በጣሊያን ገንዘብ ሊሬ አፉን ይከፍታል ሰው፣ ጠብ ነው የሚያደርጉት እና ሊሬዎች ይከፍላሉ። እና አንዳንዱ ከመጠማቱ የተነሳ ኮዳውን ሊይዝ ሲል በሽጉጥ ይመቱታል፣ ይወድቃል፣ ይሞታል። እንደዚህ ያንን ሰቆቃ እዛ ውስጥ ያሳየ ነው። ህዝቡ በውሃ ጥም ማለቁን፣ መጨረሻ ላይ ህዝቡ በውሃ ጥም ሊያልቅ ነው ሲባል ጣሊያኖቹ በሸራ በርሜሎች ውሃ አስገቡ። ውሃ ገባ፣ ውሃ ገባ ተባለ። እዛ ውሃ መጣ ሲባል ያ ሁሉ ህዝብ ወደ በርሜሎቹ እየተጋፋ እየተጋፋ ሲሄድ እነዛ ፖሊሶች ቅድም ውሃ ሲሸጡ የነበሩ በኮዳ ጠብ የሚያደርጉት ተረጋግጠው ሞቱ ይላል። ከዛስ ከውጭ ያሉት ጣሊያኖች ይበሽቁና ቦምብ ህዝቡ ላይ እዛ ካምፕ ውስጥ ህዝቡ ላይ ሲወረውሩ ብዙ ሰው ተጨፈላለቀ ይላል። ያ በርሜል ውስጥ ያለው ውሃ በኢትዮጵያውያን ደም ቀላ፣ ደም ሆነ። እንደዛም ሆኖ ህዝቡ ይጠጣዋል። ሹራቡን እየከተተ በሹራቡ ጨምቆ እያወጣ ይጠጣል እያለ ያንን ምን አይነት ሰቆቃ እንዳሳለፉ በህይወት የተረፈው ተመስገን ገብሬ ያንን አይቶ ጽፎልናል። ይሄ ሰው መጨረሻ ላይ ጣሊያኖቹ በቃ ህዝቡን ጨረሱ በኋላ የመጨረሻው ተገዳይ ይሆንና ተሰብስበው ጉድጓዳቸው ከሌሊቱ 6 ሰዓት ይዘዋቸው ይወጡና ጉድጓዳቸው ተቆፍሯል። ጀርባቸውን ለጥይት ይሰጣሉ። ከዛ ወደ ጉድጓድ ውስጥ ነው የሚገቡት እና ተደርድረዋል። እና ከተደረደሩት ውስጥ አንዱ ተመስገን ገብሬ ነው። እዛ ምንድን ነው የሚለው? ሳይተኮስ ገባው ወደቅኩ ጉድጓድ ውስጥ። እና ያ ሁሉ የቆመው ተተኩሶ ሲሞት ነው ጉድጓድ ውስጥ የገባው። ከዛ ሞተዋል፣ በቃ ጨርሰናቸዋል ብለው ምንም ድምፅ የለም ይሄዳሉ ጣሊያኖቹ። ከሰዓታት በኋላ እሱ ከሙታን ከሞቱት ጓደኞቹ ኢትዮጵያውያን መካከል፣ እላዩ ላይ ካሉት ኢትዮጵያውያን መካከል ተነስቶ ከዛ ጉድጓድ ወጥቶ አምልጦ አገሩ እዚህ ደብረ ማርቆስ ተወለደ። በጣም ደብረ ማርቆስ እንዴት አድርጎ እንደሚገልጻት መቼም የሚገርም ጸሐፊ ነው እና እዛ ደብረ ማርቆስ ይሄዳል። ከዛ ተከትለውት ታሪክ ሰምተው ተከትለውት ሄደው ከዛ ከደብረ ማርቆስ እንደገና በበቅሎ ያመልጥና ሱዳን ውስጥ ወደ ሱዳን ተሰዶ ሱዳን ውስጥ የሄደ ሰው ነው። ሱዳን ውስጥ ሆኖ በጣም ብዙ ታሪክ የሰራ ሰው ነው ይሄ ተመስገን ገብሬ ማለት። ትምህርት ቤት ከፍቷል። ለምሳሌ ሱዳን ውስጥ በጣም ብዙ ኢትዮጵያውያን ህፃናት ተሰደው ሱዳን ውስጥ ቁጭ ብለዋል እና ያያቸዋል። እነዚህ ህፃናት ምንድን ነው የወደፊት እጣ ፈንታቸው? ኢትዮጵያ እንደሆን በኢጣሊያ ተይዛለች፣ ግን ደግሞ ኢጣሊያ ኢትዮጵያን ይዛ አትቆይም፣ የሆነ ቀን ነፃ ትወጣለች። ስለዚህ የነዚህ ልጆች እጣ ፈንታ ምንድን ነው የሚሆነው ብሎ ትምህርት ቤት ከፍቶ አማርኛን፣ ሳይንስን፣ ሂሳብን፣ ሌሎችንም ትምህርቶች ልክ እንደ ኢትዮጵያ ማለት ነው ከፍቶ እያስተማረ ወደፊት ኢትዮጵያ ነፃ ስትወጣ እኛ እንኳን ባንኖር ኢትዮጵያን የሚረከቡ ልጆች ብሎ ትምህርት ቤት የከፈተ ነው ተመስገን ገብሬ። ከአፄ ኃይለ ሥላሴ ጋር ከሱዳን ገላባት ከሚባለው ቦታ ደብዳቤ እየተጻጻፈ ለንደን ካሉት ጋር ከአፄ ኃይለ ሥላሴ ጋር ብዙ ታሪኮችን ለእሳቸው የሚልክ እሱ ነው። እሳቸው ለንደን ውስጥ ሆነው እንደ ሲልቪያ ፓንክረስት የፕሮፌሰር ሪቻርድ ፓንክረስት እናት ከእሳቸው ጎን ቆማ ነበረ። ኢትዮጵያን አብረን ነው ነፃ የምናወጣት፣ ፋሺስቶች ኢትዮጵያን ይዘው አይቆዩም ብላ ከኢትዮጵያ ጎን ተሰልፋ ጋዜጣ ማሳተም ትጀምራለች። እሷ New Times and Ethiopia News የሚል፣ በኋላ አሁን አዲስ ዘመን ብለን የምንጠራው አይነት New Times and Ethiopia News ነው የሚለው። እሷ ለእንግሊዝ ፓርላማ በየሳምንቱ የሚሄድ የዊንስተን ቸርችል መንግስት ነው የዛን ጊዜ የነበረውና የእንግሊዝን ፓርላማ ከፍተኛ ተጽዕኖ እያደረገች የነበረች፣ ብዙ ዜናዎች፣ ታሪኮች ከሱዳን ጋላባት ሆኖ ጋዳሪፍም ኖሯል። ሁለቱ ከተሞች ውስጥ ነው በብዛት የኖረው። ዜናዎችን፣ ታሪኮችን ለዛ ጋዜጣ ይልክ የነበረው ተመስገን ገብሬ የተባለ ታላቅ የኢትዮጵያ አርበኛና ደራሲ ነው። እና እንግሊዞች ከኢትዮጵያ ጎን እንዲሰለፉ ሲልቪያ ፓንክረስት የተጫወተችው ሚና ከጀርባ ሆኖ ታሪክ ይልክ የነበረ ኢትዮጵያን ነፃ ካወጡ ታላላቅ ጀግኖች መካከል እሷም አንዷ ጀግና ናት። ተመስገን ገብሬ የተባለው ጀግና ነው። እንግሊዞች ብዙ ጽፈውለታል። አሁን British Library ውስጥ ለንደን ካሉ ብዙ እንግሊዛውያን ከጻፉ የዛን ጊዜ እሱ ጓደኛ የነበሩ እንደዚህ አይነት ሰው እኮ ኢትዮጵያ ትንሽ ቢኖራት ኖሮ ጣሊያኖቹም አይገዟትም ነበረ። 5 ዓመት አይቆዩም ነበር። Occupation period ወይም የቆይታ ዘመን ነው ያላቸው። አንድም ቀን አርፈው አያውቁም። ኢትዮጵያኖች 5 ዓመት ሙሉ ተዋግተዋቸው ነው ድባቅ መተዋቸው የወጡት እና ኢትዮጵያ አልተያዘችም። አምስቱም ዓመት የጦርነት ወቅት ነው እና እነዚህን የጦርነት ወቅቶች በስደትም ሆኖ ትልቅ አስተዋጽኦ ያደረገ የየካቲት 12ን ጭፍጨፋ በአይኑ አይቶ የጻፈ ለኢትዮጵያ ታሪክ ያስቀመጠ ነውና እነዚህ እሱ የጻፋቸው ታሪኮች በጣም ብዙ የሚያሳዝኑ ኢትዮጵያን ለሀገራቸው ይሄ አዲስ አበባ ከተማ ደም አጥንት የኢትዮጵያ ታላላቅ ኢትዮጵያውያኖችን የያዘ ነው። ስለዚህ ትልቅ ከተማ፣ ትልቅ የሰማዕታት ከተማ ሊከበር የአፍሪካ መዲና ነው፣ እንደ ስሙ እንዲሆን መደረግ አለበት ነው ምን ሆነ።
መልካም። እንደው ተመስገን ገብሬ ከዚህ ጎን ለጎን ታሪክን ከትቦ ከማስቀመጥ ጎን ለጎን የአጭር ልብ ወለድ በመጻፍም ይታወቃል። ዋና ብዙ አበርክቶም አድርጓል። እንደው ከዚህ እንውጣና እንደው በጊዜ ቅደም ተከተል ነውና እየተጓዝን ያለ ነው። ከየካቲቱ ስንወጣ ደግሞ የአብዮቱን ነው የምናገኘው በዚሁ በየካቲት ወር ማለት ነው። በ1966 እንግዲህ በነዳጅ ጭማሪ ነው ይመስለኛል። በዛ ምክንያት የተነሳው የአብዮቱን እስኪ ደግሞ እናስብ እሱ።
አዎ፣ እንግዲህ የካቲት 66 አብዮት እንዲሁ የመጣ አይደለም። ከኋላ ብዙ ታሪኮች አሉት። እንግዲህ ኢትዮጵያ አንዳንዴ ፊውዳል ኢትዮጵያ ነበረች ይባላል። እኔ ብዙ አልስማማም በዛ። ፊውዳሊዝም ኢትዮጵያ ውስጥ ነበረ ወይ? ፊውዳሊዝም ትልቅ የመሬት ከበርቴነት መሆን ብቻ ሳይሆን ትልልቅ የእርሻ መሳሪያዎች መኖር፣ የሀብት ክምችት የተትረፈረፈ በሆነ ስልጣኔ ውስጥ ያለ የሀብታሞች ስብስብ ነው እና ኢትዮጵያ እዛ አልደረሰችም። በጣም ገና በሁለት በሬዎች በፈረሶች ተጠምደው የሚታረስባት ሀገር ናት እና ግን የኢትዮጵያ ታሪክ የፊውዳል ኢትዮጵያን ለመቀየር የመጣ ነው እና የተማሪዎች እንቅስቃሴ ከዛ በፊት ነበር። እንግዲህ አፄ ኃይለ ሥላሴ እንግሊዝ ውስጥ ተሰደው 5 ዓመት ስለቆዩ፣ ከነ ሲልቪያ ፓንክረስት ጋር ስለኖሩ፣ እነ ሲልቪያ ፓንክረስት በኋላ በጻፏቸው መጽሐፍት ኢትዮጵያ ውስጥ መጥተው ኢትዮጵያውያን በኢጣሊያን የተወረሩት የተማሩ ብዙ ልጆች ስለሌሏት ነው ኢትዮጵያ። ስለዚህ ትምህርት ላይ በጣም ይሰራ ተብሎ ሀሳብ ስለቀረበ የትምህርት ሚኒስትር ሆነው አፄ ኃይለሥላሴ ከ1933 ከሚያዝያ 27 በኋላ ለዓመታት ሰርተዋል። ትምህርት ላይ በጣም ብዙ ልጆች ጎበዝ ተማሪዎች እንዲወጡ አድርገዋል። ከዛ ደግሞ አፄ ኃይለሥላሴ አውሮፓ ስለኖሩ እንደገና የአውሮፓን ትምህርት፣ የአሜሪካንን ትምህርት፣ የሩሲያን ትምህርት ይማሩ ብለው ተማሪዎች በገፍ ወደ ውጭ ሀገር ሄደዋል እና በአብዛኛው እንግዲህ እነዚህ ተማሪዎች የሀገራቸውን ባህል፣ ታሪክ፣ ንግስና፣ የነገስታት ታሪክ በደንብ ሳያውቁ ብዙዎቹ ወደ ውጭ ሄደዋል ብዬ አምናለሁ። ብዙዎችም ይህንን ያምናሉ። ስለዚህ አውሮፓ የተማረው የአውሮፓን ዴሞክራሲ፣ አውሮፓ ውስጥ ያለውን አስተሳሰብ ኢትዮጵያ ውስጥ ለማምጣት የመፈለግ ዝንባሌ በሰፊው ነበር። አሜሪካ የተማረው የአሜሪካንን የዲሞክራሲ ስርዓት ኢትዮጵያ ውስጥ ለማምጣት፣ ሩሲያ የተማረው እንደዛ እና የንጉሱ መንግስት ላይ ራሳቸው ያስተማሯቸው ልጆች ግፊት ማድረግ ይጀምራሉ። የተለያዩ እንግዲህ ምክንያት መፈጠር ጀመር። ኢትዮጵያ የብሔረሰቦች እስር ቤት ናት። ይሄም ትርጉም ነው ከውጭ የተተረጎመ። ይህ ማለት የተለያዩ አጀንዳዎችን የመፍጠር ዲሞክራሲ ለኢትዮጵያ በሚል እና ስር ነቀል ለውጥ ለማምጣት የሚል በጣም ብዙ ጥያቄዎች መጉረፍ ጀመሩ እና ያ ስርዓት ደግሞ እነዚህን ሁሉ ጥያቄዎች ማስተናገድ የሚችልበት አቅም እያጣ መጣ። ንጉሱም እድሜያቸው እየገፋ የመጣበት ነው። ከጀርባ ደግሞ የሚገፉ የፖለቲካ ኃይሎች መንግስታትም ነበሩበት። በተለይ ከ1953 ከጀነራል መንግስቱ ንዋይ እና ከገርማሜ ንዋይ እና ከሌሎችም የመፈንቅለ መንግስት ሙከራ መክሸፍ በኋላ ከፍተኛ ተጽዕኖ እየመጣ ነው የኢትዮጵያ አብዮት ላይ። ስለዚህ እነዚህ የነዳጅ መጨመር ምናምን የሚባሉት ነገሮች ምክንያቶች ናቸው። ከጀርባ ግን ግፊቱ ኃይለኛ ስለነበር እንግዲህ የህዝብ ጥያቄ የሚባሉ ሰልፎች፣ የተለያዩ ሰልፎች አገሪቱ ውስጥ ተማሪዎች ያደርጉ ነበር፣ ጥሪዎች ይካሄዱ ነበር እና ለጦር ሰራዊቱ ደሞዝ ተጨመረ። ጦር ሰራዊቱ ደሞዝ ሲጨመርለት ደግሞ ትንሽ እፎይታ ሲገኝ እንደነ ጳውሎስ ኞኞ አይነት ጋዜጠኞች፣ ደራሲዎች ለጦር ሰራዊቱ ደሞዝ ስለተጨመረ ዝም አለ ጦር ሰራዊቱ የሚል እንደገና አነሳሱት። ጦር ሰራዊቱ እንደገና ተሰብስቦ የህዝብን ጥያቄ እመልሳለሁ በሚል ለውጥ እንደመጣ፣ ከዛም ያ ለውጥ 1967 ላይ መስከረም 2 ንጉሱን ከስልጣን በማውረድ የካቲት 66ቱ እስከ መስከረም 2 ድረስ ተጉዞ የኢትዮጵያ አብዮት ፍንዳታ መጠየቅ እና የካቲት 66ቱ እንቅስቃሴ ብዙ አጀቦች አሉት ከጀርባ እና ምናልባትም እስካሁን ድረስ አላባራ ላለው ለኢትዮጵያ ፖለቲካ ቀውስ ውጣ ውረድ ተጠንቶ ያልመጣ የለውጥ ሂደት ስለሆነ እስካሁን ልንረጋጋ አልቻልንም ከ66 በኋላ። እና ጥሩ ጥያቄ ነው። 66ን መሰረት አድርገን እንዴት ነው የኢትዮጵያ ጉዳይ ብለን እንደገና ታሪክን ወደኋላ ሄደን አይተን ምንድን ነው የቱ ጋ ነው የተበላሸብን? ለምንድን ነው የምንገዳደለው? ለምንድን ነው አንዱ አንዱን የሚያፈናቅለው? ለምንድን ነው እርስ በርሳችን ልሂቃን የተባሉት የፖለቲካ አመራሮች፣ ህዝቡ እኮ እየኖረ ነው። ህዝቡ በሰላም እየኖረ ነው። የሚያጋጨው የፖለቲካው ኃይል ነው፣ ፖለቲከኞች ናቸው። እና እነዚህ ተማሩ የሚባሉት ፖለቲከኞች እንዴት ነው አገር ላይ ይህ ሁሉ ህዝብ ሲያልቅ ሲፈናቀል፣ ይህ ሁሉ ጽንፍ የወጡ ድርጊቶች ሲደረጉ ዝም የሚባሉ? ስለዚህ የካቲትን መነሻ አድርገን የኢትዮጵያን ፖለቲካ ወደፊት ማየት የምንችልበት ጥሩ የታሪክ መነሻ ነው ማለት ይቻላል።
መልካም። እንደው በወፍ በረር ነው እንግዲህ የካራማራን ድል የምናነሳው ካለን ሰዓት አንጻር ማለት ነው። የካቲት 26ን አንስተን እንደው እስካሁን ያነሳናቸው የታሪክ ክስተቶችን ስለምን ወደ አንድነታችን መምጫ ምክንያት አላረግናቸውም የሚለውን ጠቅለል አድርገህ አንስተህ እንግዲህ ፕሮግራማችንን እናጠቃለን።
በጣም ጥሩ። ያው የካራማራው ድል እንግዲህ ካራማራም በራሱ ከጀርባው ሌላ ጉዳዮች አሉት። የአሜሪካ መንግስት ከሶማሊያ ታላቋን ሶማሊያ ገነባለው፣ መሰርታለው፣ እስከ አዋሽ ድረስ የሶማሊያ ግዛት ነው ብሎ ዚያድ ባሬ ኢትዮጵያን የወረሩበት ነው እና ኢትዮጵያ ደግሞ ለውጥ ውስጥ የነበረችበት ነው። ጊዜያዊ ወታደራዊ አስተዳደር ደርግ የመጣበት ወቅት ነው እና ገና ሽግግር ላይ ባለችበት ወቅት ከፍተኛ ወረራ ተካሄደ፣ ከፍተኛ ጥፋት ተካሄደ፣ ብዙ ከተሞች ተያዙ። ስለዚህ ደርግ መንግስት ትልቅ ከበሬታ ሊያሰጠው የሚችለው ይሄ የካራማራ ድል ነው። ምክንያቱም ኢትዮጵያ ያሏትን ዜጎቿንና ወታደሮቿን አስተባብራ ያንን ወረራ የመቀልበስ ስራ ያካሄደችው በዛን ወቅት ነው እና በታሪክ ውስጥ ሊታወስ የሚገባ ብዙ ድምፃውያን እነ ጥላሁን ገሰሰ፣ መሐሙድ፣ እነ ሂሩት፣ እነ ብዙነሽን የመሳሰሉ፣ አለማየሁ እሸቴን፣ ታምራት ሞላን የመሳሰሉ ታላላቅ ድምፃውያን የሙዚቃ ሰዎች ሁሉ ኢትዮጵያውያንን ያነሳሱበት፣ ወደዛ እንዲሄዱ ሀገራቸውን ነፃ እንዲያወጡ ያደረጉበት ትልቅ ትልቅ የድል ነው ካራማራ እና መታወስ እና መከበር መዘከር ያለበት ነው። ስለዚህ አጠቃላይ የኢትዮጵያን ችግር ስናየው እንግዲህ ብዙ ኢትዮጵያ የታሪክ ሀብታም ናት። እንግዲህ ነዳጅ ዘይት እስካሁን አላገኘንም በደንብ፣ ታሪክ ግን አለን። በዓለም ላይ በጣም የሚታወቁ፣ የሚጎሉ፣ የሚወደዱ፣ የሰው ልጅ ገና ብዙ ነገር ሳያውቅ ኢትዮጵያ ውስጥ ስልጣኔዎች በጣም ያበቡበት flourish ያደረጉባት አገር፣ የሰው ዘር መገኛ አገር፣ ታላላቅ ኪነ ህንፃዎች የተገነባባት አገር፣ ታላላቅ ድሎች የጦርነት የተደረገባት አገር፣ ዛሬ በጥቂቱ ያነሳሳናቸው ጭምር ትልልቅ እሴቶች ኢትዮጵያ አሏት። እነዚህን እሴቶቿን እንዴት አድርጋ ነው ህብረ ብሔራዊነትን መገንባት ያለባት? ስለዚህ ቅኝ ገዢዎች አንድ መጫወቻ ካርታ ሰጥተውናል፣ ካርድ ሰጥተውናል እንድንጫወት፣ በዘር እንድንከፋፈል፣ በጎሳ እንድንከፋፈል፣ በቋንቋ እንድንከፋፈል ቁጭ ብለው በቃ ያዩናል ስንጫወትበት፣ ስንጋደልበት። ያንን ካርታ አስቀምጠን ኢትዮጵያ የራሷ የመጫወቻ ካርድ አላት። አንድነቷ፣ ህብረቷ በዓለም ላይ ትልቅ የሆነችበት ያሸነፈችባቸው የታሪክ ገድሎች አሉባት። ያ ደግሞ የአንድ ሰው የሁለት ሰው አይደለም፣ የጋራ ታሪክ ነው። ኢትዮጵያኖች በጋራ ያሸነፉበት ነው። በጋራ ታሪካቸውን የሰሩበት ነው። በጋራ ኪነ ህንፃ ያነጹበት ነው። በጋራ ያሰቡበት ነው ታሪካቸው። ስለዚህ ይሄን የጋራ ታሪካቸውን የበለጠ የሚያስተሳስሩበት፣ ቁጭ ብለው የሚነጋገሩበት፣ ፖለቲከኞችም የኢትዮጵያን ታሪክ መልሰው በማንበብ ከራሳቸው ጋር በመታረቅ ህዝባቸው ለምንድን ነው በየቀኑ ሰው የሚሞትብኝ የሚገደልብኝ፣ እኔም የምሞተው ምን አይነት ኢትዮጵያን ነው ወደፊት ማሸጋግረው ብለው ማሰብ አለባቸው። ከራሳቸው ጋር ማረቅ አለባቸው። ከህዝባቸው አስተሳሰብ ፍላጎት ጋር መዋሃድ አለባቸው። ህዝቡ ይሄን አይደለም ኢትዮጵያ ህዝብ መኖር፣ ልጆቹን ማሳደግ፣ ትልልቅ ቦታ ማድረስ፣ የሀገሩን ባህል ወግ መጠበቅ፣ በክርስትናው በተለያዩ በዓላት የመገናኘቱ፣ አብሮ የመብላቱ የመጠጣቱ አሁንም አለ። የፖለቲከኞች ጸብ ነው ያለው፣ የፖለቲከኞች አጀንዳ ነው ኢትዮጵያን እየጎዳት ያለው። ስለዚህ ወደ አንድነት የሚመጡበት ማሰብ ያለባቸው ወቅት ነው የምለው።
በጣም አመሰግናለሁ። ክቡራን ተመልካቾቻችን፣ ኢትዮጵያን አትንኳት ሳምንታዊ ፕሮግራማችን ወርሃ የካቲትን የዳሰስንበት ከጋዜጠኛ ጥበቡ በለጠ ጋር ቆይታ ያደረግንበት ፕሮግራማችን ይህንን ይመስል ነበር። ሳምንት በተመሳሳይ ሰዓት በሌላ ፕሮግራም እንገናኛለን። ሰናይ ጊዜ።